ሁሉ አሁን የምንገኘው በሎማ ቦሳ ወረዳ ገሳ ከተማ አስተዳደር ነው። በዚህ ከተማ አስተዳደር እግዚአብሔር ረድቶን ከዲፕሎማ እስከ ማስተርስ ደረጃ ተማሪዎችን mission እያስታጠቅን እንገኛለን። ሎጎስን ልዩ የሚያደርገው ተማሪ ባለበት ቦታ መሄድ ነው። ምክንያቱም ወደ ዓለም ሂዱ ብሎ ሲል ጌታ የመጀመሪያው የሚላኩ ሰዎችን ማግኘት ነው። የሚላኩ ሰዎች ደግሞ የሚገኙት ከመጽሐፍ ቅዱስ ትምህርት ቤት ነው። እነዚህ የምታያቸው ፓስተሮች፣ አገልጋዮች፣ ዘማሪያን፣ ወንጌላውያን ከተለያዩ ቤተ እምነት የመጡ፣ እነዚህም ብቻ ሳይሆን ዛሬ ጠዋት ደግሞ ማስተርስ ፕሮግራም የሚከታተሉ ተማሪዎች እነሱም ትምህርታቸውን ጨርሰው ሄደዋል። ይሄ ሁሉ የተፈጠረው ከክርስቶስ ሀሳብና ከክርስቶስ አጀንዳ የመጣ ነው። ምክንያቱም ቃሉ ሲናገር እንዲህ ይላል፣ ያለ ጊዜውም በጊዜውም ቃሉን ስበክ ይላል። ቃሉ የሚሰበከው ደግሞ የተማሩ መሪዎች፣ የተማሩ አገልጋዮች ሲወጡ ነው። ይህም ደግሞ የሚወጡት ከመጽሐፍ ቅዱስ ትምህርት ቤት ነው። ሎጎስ ዓላማውን ግቡን የሚመታው የመጀመሪያው መጽሐፍ ቅዱስን በማስታጠቅ ነው። በተለያየ ቋንቋ፣ በተለያየ ባህል፣ ወደ ተለያየ ከተማ በገጠርም በከተማም ቢሆን በበቅሎም በፈረስም በ plane ም ቢሆን በመሄድ ተማሪዎችን ማስታጠቅ ነው። ምክንያቱም የመጨረሻው ሰዓት ላይ ስለሆንን መሪዎች ያስፈልጉናል፣ ሚሽነሪዎች ያስፈልጉናል፣ ነቢያት ያስፈልጉናል፣ ፓስተሮች ያስፈልጉናል። እነዚህ የታጠቁ ሰዎች ለሀገሪቱ ለቤተ ክርስቲያን ትልቅ ተጽዕኖ ፈጣሪ ስለሆኑ ስለዚህ ጌታን እናመሰግናለን። ስለምትመለከቱን፣ ስለምትጸልዩልን ጌታ ይባርካችሁ። ምክንያቱም እናንተም የ mission ውጤት ስለሆናችሁ እግዚአብሔር በልባችሁ አለ። በቢሮአችሁ ስትቀመጡ፣ በፌስቡክ ስትመለከቱ፣ በዩቱብ ስትመለከቱ፣ በቴሌግራም ስትመለከቱ አብረን እጅ ላይ ተያይዘን የእግዚአብሔርን መንግስት እናገለግላለን። እግዚአብሔር ይባርካችሁ። ሻሎም።
ሻሎም።